ዛሬ ወደ እግዚአብሔር ቃል ከመሄዴ በፊት የመጣሁበት ቤተ ክርስቲያን ፓስተር እንደተናገረው ቤቴል ቤተ ክርስቲያን ትባላለች በአደላይድ ሲቲ አውስትራሊያ። እና በዛ ያሉ ወገኖች ጸልየው ሸኙኝ እና በዚህ ቤተ ክርስቲያን ደግሞ ሰላምታም እንዳቀርብ ልከውኛል። ሰላም ይሏችኋል። ጌታ ይመስገን። እስቲ መጽሐፍ ቅዱሳችንን ፊልጵስዩስ ምዕራፍ 1ን እናወጣና ሁላችንም እንደ ቤተ ክርስቲያኒቷ ደንብ በእግሮቻችን እየቆምን ዛሬ እግዚአብሔር የሚለንን ቅድም እንዳልኩት የእኛን ጉዳይ በዚህ እንዲህ ባማረ ሕንፃ ውስጥ የኛ ደግሞ ሕይወት ጉዳይ እግዚአብሔር የሚለን ነገር አለ። የጸለይኩበት እግዚአብሔርን በሌሊትም በቀንም የለመንኩት ቃል ነው። አብረን እሱን እንመለከታለን። መልእክትም ነው፣ ትምህርትም ነገር ነው። ግን በውስጡ ትልቅ ምስጢር አለ። ፊልጵስዩስ ምዕራፍ 1 ቁጥር 6ን በጌታ በኢየሱስ ክርስቶስ ቅዱስ ስም አነበዋለሁ። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁና። ዛሬ እግዚአብሔር የሚናገረን በቃሉ ነው። እኔ ደግሞ ተረኛ ሆኜ የእግዚአብሔርን ቃል ለመናገር እዚህ ጋር ቆሜያለሁ። ከኔም ከኛም ከማንም በላይ የሆነው ደግሞ መንፈስ ቅዱስ በዚህ ጋር ይሄንን መልእክት ያስተላልፋል። በእናንተ እግዚአብሔር የጀመረውን መልካም ስራ እስከ ክርስቶስ ኢየሱስ ቀን ድረስ እንዲፈጽመው እኔ ተረድቻለሁ። የተረዳ ሰው ለእግዚአብሔር ክብር ይስጥ። አሜን። እግዚአብሔር በእኛ የጀመረውን ስራ ይጨርሳል። እግዚአብሔር በእኛ የጀመረውን ስራ እንዳይጨርስ ምንም ነገር እንደማያግደው አረጋግጠናል። እኛም ከዚህ መከራ የባሰ ነገር በዓለም ላይ ምናልባት ወደፊት እንጂ ከዚህ ቀደም አልሆነም። እግዚአብሔር ግን በዚህ ታላቅ የመከራ ወቅት በእኛ የጀመረውን ስራ እስከዚች ቀን ድረስ አድርሶናል። እግዚአብሔር ደግሞ የጀመረውን መልካም ስራ ይጨርሳል። አሜን። ክብር ለእግዚአብሔር ይሁን። ጌታ ይባርካችሁ። ቁጭ በሉ። ትልቅ ስራ ነው የእግዚአብሔር ስራ። ተጀምሮ የሚያልቅ ስራ ነው የእግዚአብሔር ስራ። ስለዚህ አብረን ወደ እግዚአብሔር ቃል ከመሄዳችን በፊት ቁጭ እንዳላችሁ፣ ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ አደራረግ ከሰው እጅግ ጌታ ሆይ ካምር ኦ ጌታ ሆይ፣ ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ አእምሮ በላይ ነው። ጊዜ የማይለውጠውን በለው እስቲ። ጊዜ የማይለውጥ የኔ ጌታ ከማንም ከምንም ማትረታ በልቤ ወድሃለው ኢየሱስ አንተ ነህ የሕይወት ንጉሥ። አንድ ጊዜም በለው እስቲ። ጊዜ ማይለውጠው የኔ ጌታ ማትረታ ልቤ ወድሃለው ኢየሱስ አንተ ነህ የሕይወቴ ንጉሥ። ቅዱስና ዘላለማዊ አምላካችንና አባታችን ሆይ ስራህ ድንቅ ነው። እግዚአብሔር እንደ ዘመርንልህ ስራህ ድንቅ ነው። ስራህ እግዚአብሔር ሆይ ተጀምሮ የሚያልቅ ነው። እግዚአብሔር ሆይ እንወድሃለን፣ እንወድሃለን። ጊዜ የማይለውጥህ ትላንትናም ዛሬም እስከ ዘላለም ያው የሆንክ የናዝሬቱ ኢየሱስ ስምህ ለዘላለም የተባረከ ይሁን።
ስምህ ለዘላለም የተቀደሰ ይሁን። ስምህ ለዘላለም ከፍ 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 ይበልልን። እግዚአብሔር ሆይ እናመሰግንሃለን ስለዚህ ቀን። እግዚአብሔር ሆይ በክርስቶስ በኩል ወደ አንተ እንጮኻለን። በእኛ የጀመርከው መልካም ስራ አለ። ያም መልካም ስራ ስለምትጨርሰው እኛም እንደ ባሪያህ እንደ ጳውሎስ የተረዳነው ነገር ስላለ፣ ስለገባን፣ ላንተ ምንም ስለማይሳንህ እግዚአብሔር አምላክና አባት ሆይ መልካም አምላክ ነህ። መልካም ስራ በእኛ ህይወት ጀምረሃልና ለዘላለም ዓለም ስምህ የተባረከ ይሁን። ቃልህን አስተምረን፣ ቃልህን ግለጥልን። ቃልህ እግዚአብሔር ሆይ በኢየሱስ ክርስቶስ ቅዱስ ስም በመንፈስ ቅዱስ ኃይል በወገኖቼ ልብ ላይ የበራ ይሁን። እግዚአብሔር ሆይ ለቃልህ ልባችንን ወደ አንተ መልስ። እግዚአብሔር አምላክ ይናገራል። እግዚአብሔር አምላክ የሚናገረውን እንሰማለን። እግዚአብሔር አምላክ እንዲሰሙ፣ ሰዎች ልባቸውን እንዲሰሙ ልብን የሚያቀና አምላክ ነው። እናመሰግንሃለን፣ እናከብርሃለን። ልባችንን ወደ አንተ አቅናው በጌታ በኢየሱስ ስም አሜን። እግዚአብሔር ይመስገን። በዚህ ስፍራ ላይ ጳውሎስ ለፊልጵስዩስ ቤተክርስቲያን እንግዲህ ከዛሬ 2060 ዓመት በፊት ይሆናል፣ 2026 ዓመት ይሆናል። በምን ምክንያት እንደሆነ ቁጥር 5 ላይ ከፍ ብሎ እናየዋለን። ጳውሎስ በእስር ቤት ሆኖ ለነሱ የጻፈው ደብዳቤ ነው። እነሱ ግን ምናልባት እንደ ሌሎቹ አብያተ ክርስቲያናት በዘመኑ እንዳሉ አንብበው ጸልየው ብቻ አልነበረም የሚለውን ብትመለከቱ ቁጥር 5 ላይ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊት ይልቅ እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ። አያችሁ፣ የመጣላቸውን ይህን ደብዳቤ በጳውሎስ የተላከውን አንብበውት እንደገና ይሰሩት ነበር፣ እንደገና ያገለግሉት ነበር፣ እንደገና ያባዙት ነበር። ስለዚህ ይህ ስራ በእግዚአብሔር ዘንድ ከፍ ያለ ነገር ስለሆነ፣ ይህ ስራ በእግዚአብሔር ዓይን የከበረ ነገር ስለሆነ እንዲህ የሚል መልእክት ተላከላቸው። በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። አሜን። እግዚአብሔር መልካም አምላክ ነው። በአጠቃላይ ሁኔታው ስንመለከተው አምላካችን መልካም አምላክ ነው። ስራውም መልካም ስራ ነው። ይህንን ቅዱስ የሆነውን መልካም ስራውን እግዚአብሔር ገና በገነት ነው የጀመረው። በገነት እግዚአብሔር አምላክ ሁሉን ከፈጠረ በኋላ፣ በፈጠረው ላይ ደግሞ በተለይም ገነትን ከሰራ በኋላ ሰውን በዛ ሲያስቀምጠው እግዚአብሔር መልካምነቱን አሳይቷል። ለሚወደው በአምሳሉ ለፈጠረው ሰው እግዚአብሔር መልካም ነበር። ሰው ግን ከባለቤቱ ከሔዋን ጋር እግዚአብሔር ያችን አትብሏት የተባለችውን ዛፍ ሕግ ነው የነበረባት። የእግዚአብሔር ሕግ ነው የነበረባት። እሷን በመድፈር፣ እሷን በመንካት እግዚአብሔርን ማክበር፣ እግዚአብሔርን መታዘዝ ባቃተው ጊዜ እግዚአብሔር እያዘነ በአምሳሉ የሰራውን ሰው ከገነት ሲያስወጣው አንድ የተስፋ ቃል ሰጠው። ይህም በዘፍጥረት 3:15 ላይ ያንቺም ዘር የእሱን ራስ ይቀጠቅጣል፣ እሱም ደግሞ ያንቺን ዘር ሸኮና ይከታተላል ወይም ይነክሳል፣ ማለት ያሳስታል። ሰይጣን እስካሁን ድረስ ያሳስታል። ይህንን የዲያብሎስን ራስ ግን ቀጥቅጦ ባለመታዘዝ የገባውን ኃጢአት በመታዘዝ እንዲወጣ ያደረገው ግን የጌቶች ጌታ የሆነው የናዝሬቱ ኢየሱስ ብቻ ነው። አሜን። አሁን ነቢያት ወይ ካህናት ወይ እነ ሙሴ ሁሉም የተስፋ ቃሉ ማለፊያ ነበሩ። ክርስቶስ ብቻ ነው በመታዘዝ የዲያብሎስን ራስ የቀጠቀጠው። አሜን። ስለዚህ እግዚአብሔር መልካምነቱን እያሳየ በዚህ መልኩ ነበር እግዚአብሔር አምላክ ወደ ሐዲስ ኪዳን በክርስቶስ ኢየሱስ የጀመረውን ይህ መልካም ሐሳቡን በጌታ በኢየሱስ ክርስቶስ ሲገለጥ፣ እግዚአብሔር ራሱ ወልድ ሆኖ ሲገለጥ መልካም እረኛ እየተባለ ነው። መልካም እረኛ ነው። መልካም ሐሳብ ነው ያለው። መልካም ድርጊት ነው ያለው። ነገር ግን በሕይወታቸው በፊልጵስዩስ ቤተክርስቲያን ሕይወት መልካም ስራ እግዚአብሔር ጀምሬያለሁ የሚለውን ብቻ ነው እንድናይ የፈለኩት። በዚህ ውስጥ አራት ሐሳቦች አሉ። እንዴት የሚል ነገር መጀመሪያ ላይ እንመልከት። ለዚህ ደግሞ እግዚአብሔር መቼና የት እንደጀመረ ብናስብ በእኛ በእያንዳንዳችን ውስጥ እግዚአብሔር መልካም ነገር የጀመረው ክርስቶስ ኢየሱስን እንደ ግል አዳኝ ስንቀበል ነው። ዛሬ እንድናስበው እንደገና ላሳስባችሁ የምፈልገው ይሄ ነው። በተለይ ጌታ ኢየሱስ ክርስቶስን የምትቀበሉ ወንድሞች እህቶች ካላችሁ በጣም ደስ ይበላችሁ። እግዚአብሔር የዳነውን ሰው በውስጡ መልካም ስራ ጀምሯል። ሰዎች ብዙ ስራ ይጀምራሉ። ብዙ እቅድ አለ በዓለም ላይ፣ ብዙ ውጥን አለ። ይሄ ግን የእግዚአብሔር ስራ ግን የህይወት ጉዳይ ነው። ዓላማው ያን የዳነውን ሰው ለዘላለም ህይወት ማብቃት ነው። ዓላማው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በክርስቶስ ኢየሱስ የዳነ ሰው እንደገና በክርስቶስ ኢየሱስ ነው ደግሞ ዘላለም ህይወትን የሚያገኘው። የእግዚአብሔርን ቃል አንድ ቦታ አነብላችኋለሁ። በተለይ ዮሐንስ 17:3 ላይ ጌታ ኢየሱስ በጌቴሴማኒ ሲጸልይ እንዲህ ብሎ ጸለየ። እውነተኛ አምላክ አንተ ብቻ እንደሆንክ የላከውም ኢየሱስ ክርስቶስን ማወቅ የዘላለም ህይወት ነው። ኢየሱስን በማወቃችን የዘላለም ህይወት ውስጥ ገብተናል። አሜን። ያው ያለውን እውነት ነው በእኛው ላይ የምታውቁት ሊሆን ይችላል። ነገር ግን በአንደኛ ዮሐንስ 5:20 ላይ እንዲህ አለ፣ እርሱ እውነተኛ አምላክና የዘላለም ህይወት ነው። አሜን። ኢየሱስ እውነተኛ አምላክ ነው፣ ደግሞ የዘላለም ህይወት ነው። አሜን። ለዚህ ነው እኮ ለማርታ ወንድሜ አዎ በትንሣኤ ይነሳል ስትል ዮሐንስ 11 ላይ ጌታ ኢየሱስ እንዲህ አላት፣ ትንሣኤና ህይወት እኔ ነኝ አላት። አሜን። ጌታ የተመሰገነ ይሁን። ይሄ ነው እግዚአብሔር አምላክ የሰጠን ትልቁ ነገር፣ መልካሙ ነገር ለዘላለም ህይወት ለማብቃት ነው። በህይወታችን የሚሰራው እግዚአብሔር ወደ ዘላለም ህይወት እየወሰደን ነው። ህዝቦቹ ነን። ከእንግዲህ ወዲህ እግዚአብሔር ሰው ሌላ ሰው አይፈጥርም። እኛኑ ላይ ነው ኢየሱስን ሊያነግሰው የፈለገው። ሮሜ 8:29 ላይ አስቀድሞ የወሰናቸውን፣ አስቀድሞ የመረጣቸውን፣ አስቀድሞ የልጁን መልክ እንዲመስሉ ወስኗል። ልጁ በብዙ ወንድሞች መካከል በኩር እንዲሆን ይላል። እኛን ነው። እግዚአብሔር ይመስገን። አሜን። ስለዚህ እግዚአብሔር በህይወታችን የጀመረው ስራ አለ። እንደው ዝም ብለን ተራ ሰዎች አይደለንም። እግዚአብሔር በእኔና በእናንተ ህይወት ስራ ጀምሯል። መልካም ስራ፣ ያም ወደ ዘላለም ህይወት ግብ ያለው። አሜን። እንዴት ነው ይሄን የሚሰራው የሚለውን እዚህ ጋም ደግሞ አንድ፣ ሁለት፣ ሶስት፣ አራት ማሳሰቢያዎች እናገርና ጸልየን እንጨርሳለን። እግዚአብሔር ይህንን መልካም ስራ በህይወታችን የጀመረውን የሚሰራው ባዳነን ጊዜ ነው። በደህንነት ነው ወንድሞቼ እናቶች። ደህንነትን ዛሬ በአብዛኛው በተለይ እኛ ባለንበት ሀገር ደህንነት ቀልድ ሆኗል። ሰው ከዳነ በኋላ በቃ በቃ ተባርኬያለሁ ብሎ የራሱን ህይወት ነው የሚኖረው። የመለወጥ ነገር አይታሰብም። ነገር ግን የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 8:30 ላይ ኢየሱስ ክርስቶስን ያመኑትን እንደኛ ጌታን የተቀበሉትን እንዲህ አላቸው፣ እንግዲህ እናንተ በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። አያችሁ፣ ደህንነት የአንድ ቀን ጉዳይ አይደለም። ደህንነት እግዚአብሔር የሚሰራበት መንገድ ነው። ደህንነት ሰዎች ዕለት ዕለት ወደ መንግስቱ የሚፈልሱበት ትልቅ መለኮታዊ በር ነው። ደህንነት ገና እኛ ከዳንም በኋላ ቸል የምንለው ነገር አይደለም። ደህንነት እውነትን የምናውቅበት፣ ደህንነት አርነት የምንወጣበት ጉዳይ ነው። እነኛ ሰዎች ይህን ሲናገር ጌታ እኛ የማንም ባሪያ አይደለንም ብለው ወደ ኋላ ተመለሱ። ወደ ኋላ ተመለሱ። የሚሰሙት የነበሩት በዛ ወቅት። ዛሬ ግን እኛ ወደ ኋላ እንደማንመለስ አምናለሁ። አርነት የምንወጣው ብዙ ነገር አለ። ብዙ ከህይወታችን ውስጥ የሚቀረፍ ነገር አለ። መዳን ለአንድ ቀን ጉዳይ አይደለም። ደህንነት የብዙ ቀን ጉዳይ ነው። በህይወታችን ውስጥ ያስቸገሩን ነገሮች ሁሉ ለመንፈሳዊ ፍሬ እንቅፋቶች ናቸው። በህይወታችን ውስጥ ያልዳኑ ነገሮች ሁሉ ቅንነትን አንቀው የያዙ በሽታዎች ናቸው። ወገኖቼ ሆይ፣ እግዚአብሔር ዓለምን ለመፍጠር የፈጀበት 6 ቀን ብቻ ነው። 6 ቀን። ነገር ግን ይሄ በኃጢአት የወደቀውን የሚወደውን ሰው ግን መልሶ ለማዳን 4000 ዘመን ከሰው ጋር ሰርቷል። ለአብርሃም ተስፋ ከገባው፣ በሙሴ በኩል ጠብቆ፣ በዳዊት ዘር በኩል ሰው ፈልጎ፣ የታጨችውን ማርያም ፈልጎ፣ ቅዱስና ንጹሕ ስለሆነ ልቧ። ወገኖቼ ሆይ፣ እግዚአብሔር ዛሬ በዚህ ክቡር በሆነው በክርስቶስ ኢየሱስ ደም የተዋጀውን ሕዝብ መንፈስ ቅዱስ እንድናገር ያሳሰበኝ ወደ ደህንነታችን እንድንመለከት። የብዙ ቤተክርስቲያን መሪዎች ተብሎ የተጻፈ መጽሐፍ አንብቤያለሁ። እዚህ የተጻፈ መጽሐፍ ችግር character ነው። ድኖ ያልዳነ ሰው ነው። ስለዚህ እግዚአብሔር የሚሰራበት ነው። እግዚአብሔር መለኮታዊ የሆነውን ስራውን፣ ይህም መልካሙን ስራውን የሚሰራው በደህንነት በኩል ነው። በማዳን ነው የሚሰራው። ለምሳሌ ያህል የእግዚአብሔር ቃል ሲናገር በገላትያ መጽሐፍ ላይ እንዲህ ይላል፣ የክርስቶስ ኢየሱስ የሆኑቱ ስጋን ከነክፉ መሻቱ ምን አረጉት ነው የሚለው? ሰቀሉት። ግን እንላለን እንጂ ያልተሰቀለ ስጋ አለ። ይቅርታ፣ እውነት ስለሆነ ነው። ያልተሰቀለ ነገር አለ። ወንድሜ አገኘሁ ዛሬ የለም ዘምሮታል አይደለ? ይሄ የክርስቶስ ኢየሱስ የሆኑትም ስጋን ከነክፉ መሻቱ ሰቀሉት። ይህንን እግዚአብሔር በሚሰራበት በመልካም ስራውን በሚሰራ ጊዜ ይህን እንዲሆን እግዚአብሔር ይረዳናል። አሜን። ደህንነታችን ዋጋ የተከፈለበት ነው። እግዚአብሔር የሚሰራበት አሁንም የሚሰራበት ነው። የዳነውን ሕዝብ በቃ ድንሃል ብሎ ወደ አንድ ጎራ ወይ ወደ አንድ ደሴት ላይ ወስዶ አላስቀምጠው። ዕለት ዕለት የሚቀረፍ ነገር አለ። እንደውም አንድ ጊዜ አንድ የእግዚአብሔር ሰው ሲናገር የሰማሁት ደስ አለኝ። እግዚአብሔር ከመንፈሳዊ ሕይወታችን ከ100%ቱ 75ቱን% የሚያጠፋው የእኛን character በመቅረፍ ነው አለ። በመቅረፍ ነው አለ። እግዚአብሔር መልካም ነገር በሕይወታችን ጀምሯል። የመጀመሪያው የእግዚአብሔር መልካም መለኮታዊ አሰራር በሕይወታችን የተጀመረው የሚካሄደው በደህንነታችን ጋር ነው። አሜን። ሁለተኛው ይህን የዳነውን ሰው እግዚአብሔር አምላክ መልካም ስራ በሕይወቴ ጀምሮ ከሆነ፣ አድኖኝ ከሆነ እግዚአብሔር፣ ሁለተኛው መልካሙ ስራ የእግዚአብሔር መለኮታዊ የሆነ መልካሙ ስራ የሚካሄደው በማጽደቅ ነው። እግዚአብሔር አጽድቆናል። አሜን። የጸደቀ ሕዝብ አሁን አንዳንድ ጊዜ አንዳንዶቻችን እንፈራለን። ግን ሮሜ 5:1ን ስናነብ እንግዲህ በእምነት ከጸደቅን ነው የሚለው። አሜን። አትፍሩ። ለሌሎች ለማያምኑ ሰዎች ለመናገር ጻድቅ ነኝ ለማለት አትፍሩ። በራሳችሁ አይደላችሁም። በራሳችሁ ጻድቅ አይደላችሁ። ከክርስቶስ የተነሳ ግን ጻድቅ ነኝ። አሜን። እስቲ ለእሱ ክብር እንስጠው። አዎ፣ ከክርስቶስ የተነሳ ጸድቀናል። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። አሜን። የዳንነው በጸጋው በእምነታችን በጸጋው ከሆነ፣ የጸደቅነውም በክርስቶስ ከሆነ፣ ከክርስቶስ ከእግዚአብሔር ጋር ያስታረቀንን ያንን ሰላም ጠብቁ ነው። የተጣሉ ሰዎች፣ በጣም ተጣልተው ሰው ሁሉ የተቸገረባቸው ሰዎች፣ ከዛም በኋላ እነኛ ሰዎች ደግሞ በጣም በብዙ ድካም ከታረቁ በኋላ እንደገና እንዳይጣሉ ይጠነቀቃሉ። አይደል እንዴ? እንዲህ ሁሉ ክርስቶስ በደሙ እኔ እናንተን ወደ እግዚአብሔር አቅርቦናል። አሜን። ኤፌሶን ምዕራፍ 2 ቁጥር 13 ላይ እኮ የሚለው በክርስቶስ በኢየሱስ ደም፣ በክርስቶስ ሆነን በክርስቶስ ደም ወደ እግዚአብሔር ቀርበናል። አሜን። ስለዚህ ደህንነታችን እና ጽድቀታችን፣ ጽድቅ መሆናችን ዋጋ የተከፈለበት ጉዳይ ነው። ዝም ብሎ ፕሮጀክት አይደለም። ያውም የሰው ሳይሆን የአምላክ ደም የፈሰሰበት ነው። እናንተ ይላል እኮ አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ፣ እናንተ ከአባቶቻችሁ ከወረሳችሁት በብር ወይም በወርቅ አይደለም፣ ነገር ግን ክቡር እንደ በግ ደም የሆነው በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። አሜን። ደም የሚለውን የምናገረው ጠበቅ አድርጌ አውቄ ነው። ይረጫል። ይህን ምስጢር እግዚአብሔር ይርዳን። ደሙን ስንጠራ ደሙ ይረጫል። ስሙን ስንጠራ ስሙ ይረጫል። ስሙ ኃያል ነው። አሜን። የጌታን ስም ዝም ብላችሁ በተራ ነገር እንዳትጠሩ። ድሮ ትሪም ሲወድቅ ጌታ ኢየሱስ እንል ነበር። ዛሬ ግን እንረዳ። ስሙ ሲጠራ ኃይሉ ይጠራል። ስሙ ሲጠራ ልዑል ነው ይላል። ስሙ ሲጠራ ሰይጣን ብር ብሎ ይሄዳል። ስሙ ሲጠራ ሁሉ ነገር ሰማይና ምድር ይናጋል። የክርስቶስ ስም ከስሞች ሁሉ በላይ ነው። አሜን። እግዚአብሔር የተመሰገነ ይሁን። የክርስቶስ ጽድቅ ልክ በብሉይ ኪዳን ሲነገር እንዲህ ይላል። ኢሳይያስ 61:10 ላይ የማዳንን ልብስ አልብሶኛል፣ የጽድቅንም መጎናጸፊያ ደርቦብኛል፣ በእግዚአብሔር እጅግ ደስ ይለኛል። ክርስቶስን ስንቀበል የጽድቅ መጎናጸፊያ ከክርስቶስ የተነሳ የተደረበልን ሰዎች ነን። ከክርስቶስ አንድ ደቂቃ ለአንድ ሰከንድ ወጣ ብንል ባዶ ነን፣ ምንም ነገር አይደለንም። እግዚአብሔር የሚያየን ክርስቶስን ሲያይ ነው በእኛ ውስጥ። እሱ ደሙን አፍስሶ ሞቶ ራሱን አዋርዶ በአብ ቀኝ የተቀመጠውን የተቀበለ ሰው፣ አንተ ጌታዬ ነህ፣ ልቤን ሰጥቼሃለሁ ያለውን ሰው ሲመለከተው ስለ ክርስቶስ ይሄ ልጄ፣ እቺ ልጄ ጻድቅ ነች ይላል እግዚአብሔር። አሜን። የጽድቅ መጎናጸፊያችን ኢየሱስ ነው። ክብር ለኢየሱስ ይሁን። ሶስተኛው፣ እግዚአብሔር መልካሙን ስራ በእናንተ ሕይወት የጀመረውን በደህንነት፣ በማጽደቅ፣ በሶስተኛ ደረጃ በመቀደስ ነው የሚሰራው። አሜን። ቅድስና ብዙ ጊዜ ለሁላችንም ይከብደናል። ነገር ግን ምንም ማድረግ አንችልም። የተጠራነው ክርስቶስ ኢየሱስን ስንቀበል፣ ክርስቶስን እንወድ ከሆነ ጥሪያችን ለቅድስና። የእግዚአብሔር ቃል ሲናገር በአንደኛ ጴጥሮስ 1:15 ታውቁታላችሁ ብዙዎቻችሁ። ዳሩ ግን እኔ ቅዱስ ነኝ፣ ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ በኑሯችሁ ሁሉ ተቀደሱ ይላል። አሜን። በኑሮ ሁሉ ሲል ምን ማለት መሰላችሁ? ባነጋገራችሁ፣ በምታዩት ነገር፣ በምትሰሙት ነገር፣ በምትችሉት ሁሉ ለመቀደስ ታገሉ። አሜን። አንዲት እህት ነበረች፣ አሁን አሜሪካ ነው ያለችው እና በጣም በጣም በቀድሞ በደርግ ዘመን ነው፣ በጣም በጌታ የሆነች እህት ነች። እና እንደዚህ ሰዎች ስንጫወት ቆይተን አሉባልታ የሰው ስም ማንሳት ከተጀመረ ብድግ ብላ ውልቅ ብላ ትሄዳለች። በቃ እናንተ ናችሁ፣ ለምን የሰው ስም አነሳችሁ እንላለን እኛ። በቅድስናዋ ብዛት የተነሳ። ቅድስና ከእግዚአብሔር ዘንድ ወገኖች፣ ከእግዚአብሔር ጋር የሚያኖረን ነው። ቅድስና ደህንነትንም የሚጠብቅ ነው። ቅድስና ጽድቃችንንም የሚጠብቅ ነው። እግዚአብሔር ቅዱስ ነው። አሜን። ስራውን የሚሰራው በሕይወታችን ለዘላለም አምላክ ከክርስቶስ ጋር አብረን በሰማይ ሰማያት አብረን ስማችን በተጻፈበት ብንሄድ ከእሱ ጋር ተመልሰን በክብር የምንመጣበት፣ በዚህ በሕይወት ብንኖር የምንነጠቅበት፣ በአራቱም ማዕዘን መላእክት መለከቱን እየነፉ ከሚሰበስቡ ሰዎች መነጠቅ ውስጥ የሚያስገባን ቅድስና ታላቅ እግዚአብሔር የሚያከብረው ጉዳይ ነው። አሜን። ስለዚህ ሰው ሁሉ ከሰው ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ይኸውላችሁ እናንተ ለመቀደስ አቅም ከሌላችሁ እግዚአብሔር ሆይ ቀድሰኝ ተብሎ ይጸለያል። እግዚአብሔር ሆይ ለአንተ እንድቀደስ እርዳኝ ተብሎ ይጸለያል። አውቃለሁ ብዙ ነገር ያስቸግራል። ስጋ አስቸጋሪ ነገር ነው። ስጋ ቅድም እንደተነጋገርነው ካልተሰቀለ፣ ክርስቶስ ኢየሱስ እኮ ወገኖቼ እነኛን ቤታቸውን ትተው፣ ኑሯቸውን ትተው፣ ሚስቶቻቸውን ትተው የሚከተሉትን ደቀ መዛሙርቱን ማቴዎስ 16 ላይ ማንም ከኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ይኸው በክርስትና ውስጥ በጣም ብዙ እድል አለን ከእግዚአብሔር ጸጋ የተነሳ። ደግሞ ከኛ የሚጠበቅ ነገር አለ። እኛ ልናደርገው የሚገባን ነገር አንዱና ትልቁ ለእግዚአብሔር ለመቀደስ መፈለግ። ይኸውላችሁ እዚህ ጋር የሚለው እሱን ነው እኮ፣ ከሰው ሁሉ ጋር ሰላምን ተከታተሉ። ዕብራውያን 12:14 ላይ ትቀደሱም ዘንድ ፈልጉ። ክብር ለጌታ ለኢየሱስ ይሁን። በእነኚህ በሶስቱ እግዚአብሔር መልካም ስራውን በህንጻችን አይደለም፣ በቤታችን አይደለም፣ በተለያየ ሁኔታ አይደለም፣ በእኛ ህይወት ውስጥ በግል እግዚአብሔር መልካም ስራ አለው የሚሰራው። ይሄ መልካም ስራ የሚያልቅ ስራ ነው። ይሄ መልካም ስራ የተጀመረው በክርስቶስ ነው። ይሄ መልካም ስራ በእኛ ህይወት ውስጥ የተጀመረው በክርስቶስ ነው የሚያልቀው። አሜን። ስለዚህ ክርስቶስ ኢየሱስ ሞትና ትንሣኤና በሞቱ በትንሣኤው ከተነሳ በኋላ ለሱ የሚሳነው ነገር የለም። ክርስቶስ ሲነሳ የጨለማው ኃይል በኃይል የተመታበት ዘመን ነው። ስለዚህ ነው እንዲህ ተሰብስበን የምናመልከው። ስለዚህ ነው እየረገምነው እየወጣን እየገባን የምንሄደው። ስለዚህ ነው እሱን ክደን፣ ዓለምን ክደን፣ ሰይጣንን ክደን፣ ክርስቶስ አንተን ተቀብለናል ብለን በከተማ ውስጥ የምንመላለሰው አቅሙ ስለተሰበረ ነው። አሁንም እግዚአብሔር ሰሞኑን እንዲህ ይለኝ ነበር በልቤ፣ የኮቪድ የሚባለው የዚህ በሽታ አቅሙን እግዚአብሔር ሰበረው። አሜን። አነሳው አልልም እንዳንዳንድ ሐሰተኛ ነቢያት፣ ግን ሰብሮታል። አሜን። አሁን በክርስቶስ ደም የመረጨት ዘመን ነው። አሜን። የክርስቶስ ደም አያችሁ፣ ጌታ ኢየሱስ ክርስቶስ ስለኛ በመስቀል ላይ ሲሞት አይደለም፣ ከመሞቱ በፊት ገና የሾክ አክሊል በሚያደርጉ ጊዜ እሾኩ እየወጋው ደም ይፈስ ነበር በፊቱ ላይ። ያ ደም በምድር ላይ ይንጠባጠብ። ከዛን ጊዜ ጀምሮ ነው የመረጨቱ ነገር የጀመረው። ከዛን ጊዜ ጀምሮ እሾክ እንደ እርግማን ነው። ምድር ስትረገም የበቀለው እሾክ ነው። እርግማናችንን የተሰበረው በክርስቶስ ደም ነው። አሜን። ስለዚህ ወገኖቼ ሆይ፣ ዛሬ ልናስተውል የሚገባን እነኚህ ሶስቱ፣ ወደ አራተኛው ከመሄዴ በፊት፣ እነኚህ ሶስቱ በደህንነት፣ በማጽደቅ፣ በመቀደስ እግዚአብሔር መለኮታዊ የሆነ መልካም ስራውን በሕይወታችን ውስጥ እየሰራ ነው። ከዚያ በኋላ ግን አራተኛው የሚያስገርም ነገር ነው። እሱም እግዚአብሔር መልካሙን ስራ የሚሰራው አራተኛው እኛን በማክበር ነው። አሜን። እኛን በማክበር ነው። አሜን። ይሄ ክብር የስልጣን ጉዳይ አይደለም። ይሄ ክብር የበታችና የበላይነት ጉዳይ አይደለም። ይሄ ክብር ከክርስቶስ ጋር አብሮ የመሆን ሚስጥር ነው። ቃሉን ላስደግፈው። ሮሜ 8:17፣ ልጆች ከሆንን ወራሾች ነን፣ ማለትም የእግዚአብሔር ወራሾች ነን፣ አብረን ደግሞ እንድንከብር። እስቲ አሜን። አብረን ደግሞ እንድንከብር፣ አብረን ደግሞ መከራን፣ አብሮ መክበር አለ። አሜን። እግዚአብሔር ሊያከብረን ነው የሚፈልገው። አሜን። እግዚአብሔር በልጁ በኢየሱስ ክርስቶስ ጋር አብሮ ሊያደርገን ነው የሚፈልገው። አሜን። ይህ ዘመን ያልፋል። የክርስቶስ ዘመን ይገለጣል። በእኛ ዘመን ቢሆንልን እሰይ። እኔ እናንተ እንዴት እንደምታስቡ አላቅም። እኔ ግን አሁን ኢየሱስ እንዲህ እንኳን እያገለገልን ቢመጣ ደስታዬ እጥፍ ድርቤ ነው። አሜን። ክብር ለኢየሱስ ይሁን። ክርስቶስ እውነተኛ አምላክ ነው። ሲወለድ እኮ ይጠብቁ የነበሩት የእስራኤል ሕዝቦች ብቻ ናቸው። ኢትዮጵያውያን አልነበሩም። ግሪኮች፣ ጣሊያኖችም ነበሩ፣ አይጠብቁም። የተጠረዘውን የብራናውን መጽሐፍ ቅዱስ ይዘው ድንግል ትወልዳለች፣ ሃሌሉያ፣ ስሙንም አማኑኤል ትለዋለች፣ እሱም መድኃኒት የሆነ ይወለዳል። ኢሳይያስ እንደተናገረው እንዲሁ እረኞቹ ደግሞ በሉቃስ 2:11 ላይ መድኃኒት ተወልዶላቸዋል የሚለውን ብዙዎቹ ይቀበሉትም አይቀበሉትም ግን ይጠብቁ ነበር። አሁንም እየጠበቁ ነው። እኛ የምንፈራው ሰይጣን አሳስቷቸው እኔ ክርስቶስ ነኝ ብሎ መጥቶ እንዳይዋረዱ እንጂ ወገኖቼ ሆይ፣ እነሱ እንደሚጠብቁ የአሁኑን ግን በክብር የመገለጥ ጉዳይ እኔና እናንተ ነን የምንጠብቀው። በዚህ ነገር ነው እግዚአብሔር እየሰራ ያለው። መልካሙ ስራ እኔ እናንተ ክርስቶስ ኢየሱስን እልል እያልን እልል እያልን እንድንጠብቀው ነው። እልል እያልን እንድንቀበለው ነው። አሜን እያልን፣ አሜን ሃሌሉያ ማራናታ ና ጌታ ኢየሱስ እያልን እንድንቀበለው ነው። እግዚአብሔር መልካሙን ስራ በእኛ ውስጥ እየሰራ ያለው በማዳን፣ በማጽደቅና በመቀደስ፣ በማክበር። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ፈቃድ አድርገን፣ የእግዚአብሔርን ፈቃድ አድርገን ይህን መለኮታዊ ሕይወት ውስጥ ገብተናል። ወደድንም ጠላንም አሁን በክርስቶስ ኢየሱስ መለኮታዊ ሐሳብ ውስጥ ነን። ከዚህ ወደ ኋላ እንዳንሸራተት፣ ከዚህ ወደፊትም ቀድመን እንዳንሄድ፣ የእግዚአብሔርን ነገር ጠብቀን እንደ እግዚአብሔር ሰው እንድንኖር የእግዚአብሔር ቃል እንዲህ ይላል፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። የእግዚአብሔርን ተስፋ ቃል እንድታገኙ ምን አለ? የእግዚአብሔርን ፈቃድ እያደረግን፣ እየታዘዝን፣ እየተዋደድን፣ እየተከባበርን፣ እየተቀደስን፣ በጽድቅ መሆናችንን አውቀን በእውነት ስለ እውነት እያገለገልን። ጻድቅ ማለት እውነተኛ ሰው በእግዚአብሔር ፊት ማለት ምን ማለት አለብን? መጽናት አለብን። መታገስ አለብን። እግዚአብሔር እውነተኛ አምላክ ነው። እግዚአብሔር ደግሞ በክርስቶስ ኢየሱስ አምላካችን ይረዳናል። አሜን። እግዚአብሔር በእናንተ የጀመረውን መልካሙን ስራ እስከ ክርስቶስ ኢየሱስ ቀን ድረስ እንደሚጨርስ ይህን አንድ ነገር እኔ ተረድቻለሁ። ክብር ለኢየሱስ ይሁን። እንነሳና እንጸልይ።